ብታቆም ይሻልሻል። እንዲህ ሲጀመር የሰው ልጅ በዚህ ልክ ድፍረት ተሞልቶ ትዳርን ለመበጥበጥ በዚህ ልክ መምጣት አለበት ብዬ አላስብም። በሰላም ትዳራቸው መቀጠል አለባቸው። አይሻ አንቺ ይህንን ትዳር ነው እየበጠበጥሽ ያለሽው፣ ሩታንም አብርሽንም እየጎዳሽ ነው ያለሽው። አንቺ ላይታወቅሽ ይችላል፣ ግን ሰላም ሰላም family ዎች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ አለሁላችሁ። እናንተ ሰላም እንደሆናችሁ በጣም ተስፋ አደርጋለሁ። ዛሬ በአንድ ሀሳብ መጥቻለሁ። ያንን ሀሳብ ከመናገሬ በፊት ማመስገን የምፈልጋቸው ሰዎች አሉ። በመጀመሪያ ማለት ሁሉም ሰው ከማመስገን በፊት በመጀመሪያ እግዚአብሔርን ማመስገን አለበት ብዬ በጣም ተስፋ አደርጋለሁ እና እግዚአብሔርን አመሰግናለሁ። ከዛ በመቀጠል ግን አብርሽና አቤላን በጣም ማመስገን እፈልጋለሁ። እነሱ ማመስገን የፈለግኩበት ምክንያት አለኝ። ያንን ምክንያት ምንድን ነው ማለት ትንሽ ጊዜ ነው ያወቅኳቸው። በአጭር ጊዜያቶች ውስጥ አብሮኝ ሆነዋል፣ አሳልፈዋል እና ችግሬንም አይተዋል። ያንን ችግር አይተው ያንን ነገር አይተው ለዛ ነገር solution አቅርበውልኛል። ለዛ ነገር የሚያስፈልገኝ ነገር አድርገውልኛል። ከዛ በላይ ደግሞ ይህንን YouTube channel ከፍተው ወደፊት እግዚአብሔር ካለ ብለው ሞክር እድልን ሞክር ብለው ይህንን ቻናል ሰጥተው surprise አድርገውኛል ማለት ነው። እና አቤላና አብርሽ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። ማለት ትልቅ ቦታ እኔ ጋር አላችሁ። እንድለወጥ፣ እንድሰራ፣ እንድበረታ አድርጋችሁኛል ከፈጣሪ በታች ማለት ነው። እና በጣም ላመሰግናችሁ እፈልጋለሁ። በመቀጠል ደግሞ እናንተ family ዎች ማመስገን እፈልጋለሁ። ምክንያቱም እናንተ እኔን ካላበረታታችሁ ማንም ሊያበረታታኝ አይችልም። እና በመጀመሪያ ቪዲዮ ላይ comment ላይ ያየው ነበር፣ welcome ብላችሁኛል፣ አብረን ነን ብላችሁኛል፣ እናበረታታለን ብላችሁኛል። እና በጣም ነው የማመሰግነው family ዎቼ። እናንተን ውድ family ስላገኘው በጣም ደስተኛ ነኝ፣ ደስ ብሎኛል። ሀሳቤን ማካፈል እችላለሁ። ከዚህ በኋላ የትኛውንም ነገር ለእናንተ መጥቼ መናገር እችላለሁ እና ሰው እንዳለኝ በጣም ተረድቻለሁ ማለት ነው። አመሰግናለሁ። ወደ ቀጣይ ሀሳቤ ሲሄድ ደግሞ ስለ አብርሽና ስለ ሩታ ማውራት እፈልጋለሁ። ምክንያቱም አብርሽ ሳቀው በጣም መልካም ሰው ነው። በጣም ትሁት ሰው ነው። ውስጡ ቅን ነው። ሩታም ሳቃት በጣም ቅን ናት እና ደግሞ በጣም የሚዋደዱ ሰዎች ናቸው። ሩታ ያለ አብርሽ፣ አብርሽ ያለ ሩታ መኖር አይችሉም። ይህንን መናገር እፈልጋለሁ። መኖር አይችሉም ጭራሽ። ግን አሁን ላይ ትንሽ እየተበጠበጡ ነው ያሉት እና ደግሞ ለዛ ነገር solution ይሆናል ብዬ የማስበው ነገር አለ እና family ዎች ይህንን ለእናንተ ማሳወቅ እፈልጋለሁ። ይህንን ለመናገር ነው ወደዚህ ቻናል የመጣሁት ማለት ነው። በመጀመሪያም አብርሽና ሩታ ሊጣሉበት የቻሉ ምክንያት በተለይ አሁን ላይ በጣም እየተጣሉበት ያለበት ምክንያት ሄርሜላ የምትባለች ከመጣች በኋላ ነው። ከአብርሽ ጋር የቀረበችበት method ሁላችንም ገብቶናል፣ ሁላችንም ተረድተነዋል፣ አይተናል። እና ይሄ ነገር ልክ አይደለም ብዬ ምክንያቱም በመሀላቸው እየገባች ያለችው ሄርሜላ ናት። እና እኔ አሁን በዚህ ቪዲዮ እሷን ላስጠነቅቅ እፈልጋለሁ። እና ሄርሜላ ብትቺ ከነሱ ብትወጪ ደስ ይለኛል። እኔ ዛሬ ላስጠነቅቅሽ ነው የመጣሁት። የሰው ትዳር መበጥበጥ ጥሩ አይደለም፣ በዚህ ልክ መቅረብ ጥሩ አይደለም ብዬ አስባለሁ። እና ደግሞ ብትጠነቀቂ ይሻላል። ምክንያቱም አብርሽና ሩታ አንደኛ የሚለያዩ ሰዎች አይደሉም። ሁለተኛ ደረጃ ደግሞ just እንደዚህ አይነት ነገር ማድረግም ተገቢ ነው ብዬ አላስብም። እና ብታቆም ይሻልሻል። እንዲህ ሲጀመር የሰው ልጅ በዚህ ልክ ድፍረት ተሞልቶ ትዳርን ለመበጥበጥ በዚህ ልክ መምጣት አለበት ብዬ እኔ አቅሻለሁ፣ በፊትም አቅሻለሁ። እንዳውም እኔ ገርሞኛል ድፍረትሽ ሁላ አብርሽ ፊት መተሽ የሩታና የአብርሽን ትዳር ለመበጥበጥ መፈለግሽ ራሱ በጣም ይሄ ተራነት ነው። እና እንዴት አስበሽ ነው አንቺ ራሱ የእነሱን ትዳር ለመበጥበጥ የመጣሽው? እንደዛን ከመሰለ ፍቅር ለማውጣት የመጣሽው ምን አስበሽ ነው? ምን አስበሽ ነው? እንዲህ ይህ የህፃን ስራ ነው። By the way በጣም የሚያስጠላ ወርደሽ እየሰራሽ እንደሆነ ማወቅ አለብሽ። እና እንደዚህ አይነት ነገር አይደረግም። በጣም ስህተት እየሰራሽ ነው። በጣም ብትጠነቀቅ ይሻልሻል። ከአብርሽና ከሩታ ውጪ ነው እያልኩ ያለሁት እኔ ውጪ፣ የእነሱን ፍቅር አበጥብጪ። እንዴ የሰው ፍቅር ዘሎ መበጥበጥ የሰው ትዳር እንደውም አሁንም የሚመጣ ነገር አለ ከዚህ በኋላ እሱን እያወቅሽ አንቺ እነሱ ትዳር ገብተሽ መበጥበጥ ምናምን ልክ አይደለም። እና ብትቺ ውጪ፣ ከነሱ እራቂ። ያለበዚያ ግን እኛ solution እንፈጥራለን። እኛ እንዴት እንደምትወጪ እናውቃለን፣ እናርቅሻለን። አውቃለሁ፣ አብርሃም አውቃለሁ፣ ትሁት ልጅ ነው፣ ቅን ልጅ ነው። እያቀረበሽም ያለው ትሁት ስለሆነ ነው እንጂ ሌላ ነገር አስቦ አይደለም። የእሱን ልብ ደግሞ እንደዚህ ለመውሰድ ለማሸነፍ የተለያዩ ነገር ፍቅር በመስጠት ምናምን እንዳታስቢ። አብርሽ የሩታና የሩታ ብቻ ነው እና አንቺ ደግሞ ዘለሽ የሰው ትዳር ውስጥ መግባት የለብሽም። አትበጥብጫቸው፣ please አትበጥብጫቸው። ያለበዚያ በቃ እኛ እንወስንብሻለን። የምሬ ነው የምልሽ። በአካል ማግኘትም ካለብን እናገኝሻለን፣ እናወራሻለን። ደግሞ ያለሽበትን አውቀናል፣ እንመጣለን። የአብርሽና የሩታ ትዳር እኛ እያለን አይበጠበጥም መቼም ቢሆን።
የእነሱ ፍቅር ወደፊት ይቀጥላል ነው እንጂ በመሀል stuck የሚያደርግበት ጉዳይ የለም። ያውም አንቺ መተሽ በጭራሽ ሊሆን አይችልም። እና እኔ አቅሻለሁ ሄርሜላ፣ በጣም ነው ማቅሽ። ሀሳብሽንም ተረድቼዋለሁ። ቪዲዮ ላይም audience ካያችሁ ሀሳቧ በጣም ያስታውቃል። የሩታና የአብርሽን ትዳር ለመበጥበጥ እንደሆነ በጣም ያስታውቃል። እና ይህ በጣም ትልቅ የህፃንነት ስራ ነው። በጣም እየወረድሽ እየሰራሽ እንደሆነ ማወቅ አለብሽ። እና please ውጪ፣ ከሩታም ከአብርሽም ህይወት ውጪ። ብትችይ ከነራቂያቸው በቃ ባታገኛቸው ደስ ይለኛል። ይሄ አመለካከት ካላቆምሽ በስተቀር ማለት ነው። ይሄ አመለካከት ደግሞ የትም አያደርስሽም። በሰው ዘንድም ሆነ በአብርሽም በሩታም በፈጣሪም ዘንድ የሰው ትዳር ገብቶ መበጥበጥ ልክ ነው ብዬ አላስብም። በዚህ ልክ የሰው ልጅ በዚህ ልክ ወርዶ ወደታች ወርዶ የሰውን ባል ለመንጠቅ እንደዚህ ማሰብ የለብሽም። አብርሃም እኮ የሩታ ባል ነው፣ ህጋዊ ባሏ ነው። So ህጋዊ ባሏ ሆኖ እንዴት ነው ገብተሽ ለመበጥበጥ እንዴት ነው የምታስቢው? ጭራሽ ሄዶ እስከ መሳም ድረስ ምናምን። ይሄ እኮ ጭራሽ ማየውን ነገር ነው፣ ማየውን ነገር እኮ ነው። ኧረ በኢየሱስ እንዴት አስበሽው እንደሆነ እግዚአብሔርን እኔ በጣም ነው የገረመኝ። እንዲህ በዚህ ልክ አብርሽ ጋር ሄደሽ ቪዲዮ ቀርጸሽ ስመሽው ምን ብለሽ ሩታ እንዴት ምን ታስባለች? ይሄ ሆን ብለሽ የሩታና የአብርሽን ትዳር ለመበጥበጥ አስበሽ ነው። እና please ብታቆሚ ይሻላል። ላስጠነቅቅሽ ፈልጌ ነው አሁን ይሄንን ቪዲዮ የሰራሁት፣ ላስጠነቅቅሽ ፈልጌ ነው። ብታቆሚ ይሻልሻል። ስለ አብርሽ ስለ ሩታ በጣም ይመለከተኛል። እኔ ከነሱ ጋር ትንሽ ጊዜም ቢሆን አሳልፌያለሁ። ፍቅራቸውን አውቃለሁ፣ ያላቸው መዋደድ፣ መሀላቸው ላይ ያለውን ነገር አውቃለሁ። ይሄ ነገር ሲበጠበጥ ሲጠፋ ጨለማ ሲሆን ማየት አልፈልግም እና ደግሞ አይጠፋም በጭራሽ ጨለማ ሊሆን አይችልም። አንቺ ትወጫለሽ እንጂ እነሱ መቼም ሊጣሉ አይችልም። አንቺ መውጣት አለብሽ፣ ትወጫለሽ። እኛ እናስወጣሻለን። ግን እኛ አንቺ ጋር መተን አውርተን ከማስወጣታችን በፊት አንቺ ራስሽ ብትወጪ ጥሩ ነው እያልኩሽ ነው፣ እያስጠነቀቅኩሽ ነው። በጣም እየሰራሽ ያለው ስራ የገባሽበት መስመር ልክ አይደለም ባጭሩ። እና ውጪ። ይህንን ቪዲዮ እንደምታየው አውቃለሁ። ውጪ እያልኩሽ ነው። ከአብርሽና ከሩታ ህይወት ውጪ። በጣም ትልቅ የህፃን ስራ እየሰራሽ ነው። ይህ ዝም ብሎ life ደስ አይለንም። ዘሎ ገብቶ የሰው ህይወት መበጥበጥ ምናምን ምናምን ደስ አይለንም። አብርሽ ቅን ልጅ ነው። ቅን ልጅ ስለሆነ ብቻ ልብ ውስጥ መግባት አትችይም። መቼም አትችይም። መቼም ማለት ነው። ሩታ እያለች አንቺ የአብርሽ ፍቅረኛም ጓደኛም ልትሆኚ አትችይም። በቃ ጓደኛም ከፈለገ እኛ አለንለት። ብዙ ሰዎች አሉ በዙሪያው፣ ይበቃዋል። አንቺ ግን አሁን ጓደኛው ለመሆን እየሄድሽ እየሄድሽ በዛው የራስሽ ልታረጊ ነው። በዛ መሀል ደግሞ እንዲህ ጭራሽ ሲጀመር እንደዚህ solution ምናምን ልነግርሽ ሳይሆን ጭራሽ አታስቢው እና አቁሚ፣ be take care፣ አቁሚ፣ በቃ ይቅርብሽ። ይሄ ነገር ይሄ life አያዋጣሽም። አንቺ የራስሽ የሆነ ሰው አለሽ፣ ያንን ሰው ፈልጊ። በቃ ይሄ ነው የምልሽ። እኔ ለአንቺ በጣም ነው ያዘንኩብሽ። እኔ በአካልም ሳገኝሽ አወራሻለሁ፣ ግን please ይሄንን ነገር ሳታቁሚ በአካል ካገኘሁሽ ከአንቺ ጋር መጣላቴ ነው። እኔ ጭራሽ ፊትሽን ሳየው አልችልም፣ ትዕግስት ራሱ የለኝም እኔ፣ ምክንያቱም እየሰራሽ ያለው ነገር በጣም ስለገባኝ ስላወቅኩት ማለት ነው። በጣም ነው የተናደድኩት። አሁን ሩታ የምትወልድበት ሰዓት ነው። ይህንን ማሰብ አለብን። ሩታዬ የምትወልድበት ሰዓት ነው። አሁን መጨናነቅ የለባትም። እንደዚህ ማሰብ የለባትም። መጎዳት ማልቀስ የለባትም። እርጉዝ ናት። በቃ ልጁ በሰላም ተወልዶ በሰላም ትዳራቸው መቀጠል አለባቸው። አይሻ አንቺ ይህንን ትዳር ነው እየበጠበጥሽ ያለሽው። ሩታንም አብርሽንም እየጎዳሽ ነው ያለሽው። አንቺ ላይታወቅሽ ይችላል፣ ግን የሰው ትዳር እየበጠበጥሽ ነው። እና ሩታዬ ማዘን የለባትም። ሩታዬ መጎዳት የለባትም። እና ሁላችሁም audience ለሷ መፍረድ አለባችሁ። በዚህ ሰዓት እርጉዝ ናት፣ ልጅ በሆዷ ይዛለች፣ ጸንሳለች። So በሰላም መውለድ አለባት። ወልዳ በሰላም ገብታ ቤት ትዳራቸው መቀጠል አለባቸው። ስለወለደች በሰላም ስለወለደች እንደዛ ብለን እግዚአብሔርን ማመስገን አለብን እንጂ ገና ሳትወልድ እርጉዝ ሆና አስጨንቀናት አልቅሳ ምን ብላ no፣ ይሄ እንደዚህ አይነት ነገር fair አይደለም። እና please ሁላችንም ለሩታ እንፍረድ። አብርሽዬም በጣም መልካም ሰው ነህ አውቃለሁ፣ ግን ለሩታ ማሰብ አለብህ። ምክንያት አታስብም እያልኩ አይደለም፣ ታስብላታለህ። ግን ይህ ለአንተ መናገር የምፈልገው ነገር አለ። ሄርሜላ ጋር እየሄድክ የምታገኛት ነገር ምናምን ማቆም አለብህ። ምክንያቱም ሩታዬ እየተጎዳች ነው ያለችው። ደግሞ ሴት ልጅ ናት፣ ብዙ ነገር ታስባለች እና ይህንን ነገር ማቆም አለብህ ብዬ አስባለሁ እንደ ወንድም። ምክንያቱም እርጉዝ ናት፣ ትጎዳለች፣ ትጨነቃለች፣ ታስባለች። አብርሃም ምን እያደረገብኝ ነው ብላ ሌላ ነገር ነው imagine የምትፈጥረው እና ይሄ ደግሞ መሆን የለበትም። ሩታ በሰላም ወልዳ ትዳራችሁ መቀጠል አለባችሁ። እና አብርሽ ለወቅስ ምናምን ፈልጌ አይደለም፣ ለአንተ ላይመስልህ ይችላል፣ ግን ሩታ በጣም ነው የምታዝንብህ፣ በጣም ነው የምትጎዳው። ከተጎዳች በኋላ ደግሞ መጠገን ከባድ ነው። ሴት ልጅ ናት። So ከአሁኑ treat ማድረጉ ይሻላል ብዬ አስባለሁ። ልጅም ልትወልድ ነው፣ ልጁም ደግሞ ያንተ ነው አብርሽዬ። እና ይህንን በማሰብ ወደ ትዳር ተመልሰ በሰላም መኖር አለባችሁ። ልጁም በሰላም መወለድ አለበት።
እና ይህንን ለማለት ፈልጌ ነው። ሩታዬም መጨነቅ የለብሽም፣ ማልቀስ የለብሽም። በዚህ time ላይ በቃ ነፃ ሆነሽ ጊዜው ሲደርስ እግዚአብሔር የፈቀደውና ያደረገው ይሆናል። በዚህ ልክ መጨናነቅ የለባችሁም። እና ሄርሜላ ለአንቺ የምፈልገው ነገር ቢኖር ይሄ ነው። ምክንያቱም ትዳራቸውን በዚህ ልክ ነው እየበጠበጥሽ ያለሽው። የሰው ልጅን እስከ ማስለቀስ ድረስ፣ የሰው ልጅን ሲሆኑ ሌላ ታሪክ ውስጥ እስከ መክተት ድረስ የምሬ ነው። እኔ እንዳውም ይሄን ነገር ማታስተካኪ ከሆነ serious ነው የምልሽ። በአካል ሁላ አግኝቼ ላወራሽ እፈልጋለሁ። ልጣላሽ ሁላ እችላለሁ። ያው ሴት ልጅ አትመታም፣ ግን please be take care፣ በቃ ብትጠነቀቂ ይሻላል። ከእንደዚህ አይነት ከመሰለ ፍቅር ልታወጫቸው አይገባም። እናም ደግሞ አትሺም፣ እኛ እያለን አንፈቅድልሽም። እኛ እያለን አንፈቅድልሽም። መቼም ቢሆን አንፈቅድልሽም። እኔ መቼም መቼም ቢሆን አልፈቅድልሽም። ሩታዬም በፈረንጁ በተናገረው ነገር አይተሻል። ሄርሜላ ያሰበችው ይሄ ነው። አብርሽ በጣም ንጹህ ልብ ነው ያለው፣ ንጹህ ሰው ነው። ግን በሄርሜላ ምክንያት እንደዚህ እንደዚህ ብለው ሰው እየወቀሰው ነው። አብርሽ እንደዚህ ነው እያሉ ነው ያሉት። እና እንደዚህ አይነት ልጅ አይደለም አብርሽ። ይህንም ማወቅ አለብሽ ሩታዬ። ዝም ብሎ በሆነ ባልሆነ ማልቀስም ሆነ መናደድም ሆነ የተለያዩ ነገር ማድረግ የለብሽም። ምክንያቱም አብርሽ ንጹህ ልጅ ነው። እኛም ስናውቀው አንቺም ስታውቂው፣ አሁንም ወደፊትም እሱ በጣም መልካም ሰው ነው። በመሀሉ እየገባች እንደዚህ አይነት ስም እያሰጠችው ያለችው ሄርሜላ ናት። So አሁን እኛ ተባብረን ማንን ነው ማስወጣት ያለብን? ሄርሜላ ነው ማለት ነው። ስለዚህ please ሩታ ይህንን መናገር ፈልጌ ነው። አንቺ አሁን እርጉዝ ነሽ፣ በሰላም መውለድ አለብሽ። መጨናነቅ የለብሽም፣ ማዘን የለብሽም፣ መከፋት የለብሽም። እኔ ለአንቺ ቆማለሁ አለው፣ እኔ ከጎንሽ ነኝ እና በዚህ ልክ የሰው ልጅ መናደድ የለበትም። አሁን አንቺ treat የምትደረጊበት ሰዓት ነው። አብርሽም በዚህ ልክ አንተ treat ማድረግ አለብህ፣ እሷን መንከባከብ አለብህ እንጂ እንድትናደድ፣ እንድትጎዳ፣ እንድታለቅስ፣ የተለያየ ነገር እንድታስብ ማድረግ የለብህም። አዎ አብርሽ ይሄ የለብህም። ይሄ አንተ አሁን ማድረግ ያለብህ ምንድነው? ለሄርሜላ ትክክለኛውን መልስ ሰጥተህ ማራቅ ነው ካንተ ያለብህ። ደግሞ አውቃለሁ ለሩታ ስሜት እንዳለ አውቃለሁ። ቪዲዮ ላይም ተናግራል፣ ከሩታ ጋር መቀጠል እንደምትፈልግ ተናግራል። ግን please ይሄ አንድ እርምጃ መሄድ አለብህ። ያም እርምጃ ሄርሜላን ካንተ ማራቅ ነው፣ ካንተ ማራቅ ነው። እየክ ማግኘት የለብህም። እየክ የሆነ ነገር ማድረግ የለብህም። ካንተ ማራቅ አለብህ። እና ይህንን ለመናገር ፈልጌ ነው። ሩታዬም እርግጠኛ ነኝ በጣም ፈረንጁ ነግሮሻል። ያ ቪዲዮ ላይ ሁላችሁም audience እንዳያችሁ አብራርቶላታል። ሄርሜላ ምን አስባ አብርሽ ጋር እንደመጣች አውቀናል። So ይሄ አብርሽም አውቋል፣ ሩታም audience ም ሁሉም አውቋል። ስለዚህ ሀሳቧን ማክሸፍ ነው ያለብን በፍቅር። እናንተ አብርሽና ሩታዬ ተታርቃችሁ አንድ ላይ ሆናችሁ ከዛ በኋላ ብቻ የሄርሜላን ሀሳብ እና ስራ ማክሸፍ ነው ያለብን። አንድ ላይ መሆን አለባችሁ እያልኩ ነው እኔ፣ መጣላት የለባችሁም እያልኩ ነው። ሄርሜላ ግን please ተጠንቀቂ፣ ከህይወታቸው ውጪ። ዳግመኛ እነሱ ጋር ደርሰሽ የእነሱን ህይወት በጥብጠሽ ማየት አልፈልግም። መውጣት አለብሽ እያልኩ ነው። ቤተሰቦቼ ለሩታና ለአብርሽ መናገር ያለብኝን ነገር መናገር ስላለብኝ ነው። ሁለቱም ለእኔ ያስፈልጉኛል፣ እኔም ለእነሱ አስፈልጋቸዋለሁ እና ይህንን ለመናገር ፈልጌ ነው። ቤተሰቦቼ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። በቀጣይ ቪዲዮ እመጣላችኋለሁ ማለት ነው። ሁላችሁም እስከ መጨረሻ ስላያችሁት በጣም አመሰግናለሁ። እወዳችኋለሁ።